الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب. قال المصنف رحمه الله: باب وجوه الإحرام وصفته. እንግዲህ ኪታቡል ሐጅ ነው ያለነው። ኢሕራም የሚባል አለ። የኢሕራም አይነቶች ውጁህ ማለት الوجوه جمع وجه والمراد وجه ወይም ውጁህ በማለት የተፈለገው አሉ الأنواع التي يتعلق بها وهي ثلاثة: إفراد وقران وتمتع. وصفته أي كيفيته التي يكون فاعلها بها محرما. እንግዲህ ወሲፈቲሂ ችዋዊቱ ዓጢፋ ትባላለች። ሲፈቲሂ የሚለውን ውጁህ በሚለው ተዓጥፋለች። ወልዓጥፉ ተፍሲሪዩ አንዋዕ ወይም ውጁህ ሊሆን የሚችለው ሲፋውና ከይፍያው ሲለያይ ስለሆነ ዓጥፉ ዓጥፈት ተፍሲር ነው ይላል። ስለዚህ ሐጅ የሚያደርግ ሰው ብዙ አይነት የኢሕራሞች አይነቶች አሉ ብለናል። ወደ ስንት አድርሰናቸዋል? ሶስት ናቸው። አንዳንዶቹ ሐጅ ብቻ የሚያሕርሙ አሉ፣ ሙፍሪድ ይባላል። ሐጅ ላይ ዑምራ አይጨምርም። አንዳንዱ ደግሞ ዑምራ አረጋለሁኝ ከዛ ተሱ ተፈትቼ ደግሞ ሐጅ አረጋለሁ የዛኑ ዓመት ብሎ የሚያሕርም ይኖራል። ይሄ ምን ይባላል? ተመቱዕ ይባላል። በሐጅ ወራት ሸዋል የሸዋል ጨረቃ ከታየ በኋላ ከሀገርህ ዑምራ ይዘህ ሂደህ ዑምራ ተፈተህ የስምንተኛው ቀን ደግሞ የውመ ተርዊያ ይባላል። የዙልሒጃ ስምንተኛው ቀን በሐጅ አሕርመህ በአንድ ዓመት ፊ አሽሁሪል ሐጅ ዑምራና ሐጅ ያረገ ሰው ምን ይባላል? ሙተመቲዕ ይባላል። ሶስተኛው ቃሪን ይባላል። ቃሪን እንግዲህ ሸርጡ ሀዲ መያዝ አለበት ተብሏል። ቃሪን ማለት ሐጅ ዑምራንም ሐጅንም በአንድ የሚያረግ ፊ አሽሁሪል ሐጅ ለምሳሌ ሸዋል ከታየ በኋላ አሕረምክ ቢአልዑምራ ወልሐጅ ሰዋአ በሁለቱም አሕረምክ ዑምራ ትሰራና ምን አታረግም፣ አትፈታም። ዝም ብለህ ትጠብቃለህ። የውመ ተርዊያ ሲደርስ ስምንተኛው ቀን ዙልሒጃ ወደ ሚና ትሄድና ሲነጋ ደግሞ የዘጠነኛው ቀን አረፋ ሄደህ ትቆማለህ። ሲመሽ ወደ ሙዝደሊፋ ትመለሳለህ። ሙዝደሊፋ አድረህ የውመ ነሕር ሚና መጥተህ የሚሰሩ አሉ። እነሱን ሰርተህ የውመ ነሕር ትፈታለህ ከሐጅህም ከዑምራህም ባንድ። ስለዚህ ውጁሁል ኢሕራም ማለት እነዚህ ናቸው። የኢሕራም አይነቶች ኢፍራድ አለ፣ ተመቱዕ አለ፣ ቂራን አለ ብለናል። በላጩ የትኛው ነው? ይለያያል። አንዳንዶቹ ቂራን ይበልጣል የሚለው አሉ። አንዳንዶቹ ደግሞ ምን ይበልጣል የሚለው አሉ። ናም ተመቱዕ ይበልጣል የሚለው አሉ። ሁላቸውም አድላ ያመጣሉ። አላ ኩሊ አሕዋል ኢብኑል ቀይም እንዳሉት ቂራን ነው አፍደሉ። ነቢያችን ሰለላሁ ዐለይሂ ወሰለም ፊ ሐጀቲል ወዳዕ ቃሪን ናቸው። ወላሁ ሱብሓነሁ ወተዓላ ላ የኽታሩ ሊነቢይሂ ኢላ አልአፍደለ። ለነቢዩ አላህ ሱብሓነሁ ወተዓላ በላጩን እንጂ ስለማይመርጥላቸው እሳቸው ያረጉት። እንግዲህ ሀዲ ከያዝክ ቂራን ላይ የሚሸረጠው ምንድነው ብለናል? ሀዲ መያዝ ነው። ሀዲ ያልያዘን ሰው ነቢያችን ሰለላሁ ዐለይሂ ወሰለም ምን አድርግ ብለውታል? ተፈተህ ዑምራ ሰርተህ ተፈተህ ሙተመቲዕ ሁን ብለዋል። የአይሻን ሐዲስ እናያለን። ስለዚህ ወሲፈቲሂ ማለት عطف ተፍሲሪ ነው ውጁህ الإحرام ላለው። عن عائشة رضي الله عنها قالت: خرجنا مع النبي صلى الله عليه وسلم عام حجة الوداع، فمنا من أهل بعمرة ومنا من أهل بحج وعمرة ومنا من أهل بحج، وأهل رسول الله صلى الله عليه وسلم بالحج في أول أمره، فأما من أهل بعمرة فحل، وأما من أهل بحج أو جمع الحج والعمرة فلم يحلوا حتى كان يوم النحر يوم النحر يوم النحر، أي إذا كان معهم الهدي. والحديث متفق عليه. حديث ቡኻሪ ላይ 1562ኛ ሐዲስ ሲሆን ሙስሊም ደግሞ 1211ኛ ዘግበውታል። ወለፍዙ ሊሙስሊሚን ለፍዙ للإمام ሙስሊም ነው አሉ። እንግዲህ አይሻ ናቸው ሐዲሱን የሚያወሩት፣ ጃቢርም ያወራሉ። በተለይ ሲፈት ሐጀት ነቢን በጣም ረዘም አድርገው በተፋሲል የዘገቡት ጃቢር ብኑ ዓብድላህ አልአንሳሪ ናቸው ብለናል። እዚህ ብሉግም ላይ ሞከር ያደርጉታል እንዳለ ሁሉን አያመጡትም፣ ይመጣልናል የጃቢር ሐዲስ። አሁን የዓኢሻ ሐዲስ ነው። ስለ ሐጀተል ወዳዕ ሲናገሩ ምን ይላሉ? ዓኢሻ ረዲየላሁ ዐንሃ ኸረጅና መዐ ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢያችን ጋር ከመዲና ወደ መካ ወጣን። ዓመ ሐጀቲል ወዳዒ የመሰናበቻ ሐጅ አመት። እንግዲህ ዓም ማለት አመት ነው። ሐጃ ማለት ሐጅ ማለት ነው። ሒጃም ሐጃም ይቻላል። ወዳዕ መሰናበት ማለት ነው። እንግዲህ ሐጀተል ወዳዕ የተባለው ነቢያችን ሰለላሁ ዐለይሂ ወሰለም ከሂጅራ በኋላ እችን ሐጅ እንጂ አላረጉም። አንድ ሐጅ ብቻ ነው ያረጉት። እዛች ሐጅ ላይ አላህ ሱብሓነሁ ወተዓላ አሳወቃቸውና ለዓሊ ለአልቃኩም ባዕደ ዓሚ ሃዛ፣ ከዘንድሮ ዓመት በኋላ ላላገኛችሁ እችላለሁ ብለው እዛ ላይ ጠንከር ያሉ ኹጥባዎችንና ጠንከር ያሉ ወሳያዎችን አስተላለፉ። ስለዚህ የአባባላቸው የመሰናበት አባባል ስለሆነ ሐጁ ምን ተብሎ ተጠራ? የመሰናበቻ ሐጅ ተብሎ የተሰየመው ለዛ ነው። ስለዚህ የመሰናበቻ ሐጅ ዓመት ነቢያችን ጋር ከመዲና ወደ መካ ወጣን አሉ ዓኢሻ ረዲየላሁ ዐንሃ። እንግዲህ ኩሉ ኡመሃቲል ሙእሚኒን ሐጅጀዋል ብለው አብረው ረሱል ነቢያችን ጋር ሰለላሁ ዐለይሂ ወሰለም ሐጀጁ። ከዛ በኋላ ምን አሏቸው? ሀዚሂ ثم ظهر الحصر፣ ዘንድሮ እኔ ጋር ተሐጅጃላችሁ፣ ከዛ በኋላ ቤታችሁን ነው የምትይዙት ብለው ነቢያችን ሰለላሁ ዐለይሂ ወሰለም እንደነገሯቸው في سنن أبي داود وغيره አሳልፈናል ሐዲሱን። ከዛ ውጁሃል ኢሕራምን ሲያብራሩ ዓይሻ ፈሚና ከኛ መካከል አለ አሉ من الصحابة من أهل بعمرة። أهل ማለት ማዕናው رفع صوته بالتلبية ማለት ነው። أهل وما أهل لغير الله وما أهل به لغير الله وما أهل لغير الله به ሁለቱም ማለት እንግዲህ እዛ ላይ ያላህ ካላህ ስም ሌላ ያለ ረፍዕ የተደረገበት እሱ ሐራም ነው የሚለው። ስለዚህ ሂላልም ሂላል ተብሎ የተጠራው لأنهم يرفعون أصواتهم عند رؤيته ሂላል ሲታይ የሚባል ነገር አለ። ጨረቃ ወጥቶ የመጀመሪያ ሲታይ የሚባል ዚክር አለ። እሱን በማለት ድምፃቸውን ከፍ ስለሚያደርጉ ነው ሂላል የተባለው አሉ። አሁንም በዑምራ لبيك اللهم عمرة በማለት ድምፁን ከፍ ያደረገና በዑምራ የአሕረመ አለ አሉ። ይህ እንግዲህ ሙተመቲዖችን ማለት ነው። አለዛ ዑምራ ብቻ አሕርሞ ዑምራ ብቻ የሰራ የለም። እሱም እንግዲህ የሐጅ አይነት አይሆንም። ስለዚህ በዑምራ አሕርሞ እዛ እንደገና ዑምራ ሰርቶ ሐጅ የሰራ ስላለ የሙተመቲዖች ማለት ነው። ወሚና መን አሀለ ቢሐጅን ወዑምራ፣ ከኛ ከሶሓቦች መካከል ደግሞ በሐጅና በዑምራ ረፍዓ ሰውት ያረገ የአሕረማ አላሉ። እነዚህ ማናቸው? ቃሪኖች። ወሚና መን አሀለ ቢሐጅ፣ ከኛ መካከል ደግሞ በሐጅ ብቻ ኢሕራም ያረጋል አሉ። ወሃኡላኢ አልሙፍሪዱን ሐጅ ብቻ የአሕረመ አላሉ። እንግዲህ አይሻ ሐጀተል ወዳዕን ሲያስተላልፉ ብዙ አይነት ሪዋያዎች አሉ። አንዳንዶቹን ራጂሕ አድርገው አንዳንዶቹን መርጁሕ ያደረጉ ሰዎች ይኖራሉ። አንዳንዶቹ ደግሞ በሚስማሙበት መልኩ እንፈስራለን ብለው ራጂሕ መርጁሕ ሳያደርጉ የተጓዙ አሉ። አልሙሂም እዛ ሐዲሳቸው ላይ ሶስቱን ሁላ ዘከሩ። በዑምራ ያአሕረሙትን አውለነዋል። ከዛ በኋላ ሐጅ አድርገዋል ሙተመቲዖቹ ማለት ነው ብለናል። ሁለተኛ ቃሪኖች፣ ሶስተኛ ሙፍሪዶች ነበሩ። ስለዚህ ከሶስቱም አይነት ውጁህ አልኢሕራም በፈለግከው ማአሕረም ትችላለህ። ወአሀለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ቢልሐጅ፣ ነቢያችን ሰለላሁ ዐለይሂ ወሰለም ኢህላል ያደረጉት በሐጅ ነው አሉ ዓኢሻ። የዛሂር ሪዋያውን ከያዝን እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ናቸው ማለት ነው? ሙፍሪድ ናቸው ያስመስላል። ስለዚህ ይሄ في أول أمره ነው። በኋላ እዛ ዋዲ ልዓቂቅ የሚባል አለ ዙል ሑለይፋ አካባቢ ጅብሪል መጣና ወሕይ እንግዲህ ሱናም ወሕይ ይሆናል ወሕይ ነው ብለናል። እና እዚህ ይሄ ሸለቆ ዓቂቅ የሚባለው ሙባረክ የሆነ ዋዲ ነው። ሁለት ረክዓ ስገድበትና ዑምራና ሐጅ ብለህ በአንድ አሕረም ብሎ ጅብሪል ነገራቸው ነቢያችንን ሰለላሁ ዐለይሂ ወሰለም። ሁለት ረክዓ ሰግደው የአሕረሙት من أول إحرامه ቃሪን ሆነው ነው ያሕረሙት ነቢያችን صلى الله عليه وسلم بوحي። የዑመር እብኑ አልኸጣብ رضي الله عنه ሐዲስ ግልጽ የሆነ ሐዲስ አለ። ሲአሕርሙ ጀምሮ ቃሪን ናቸው ነቢያችን صلى الله عليه وسلم። ሲአሕርሙ በአንድ ኑሱክ አሕርመው ከዛ በኋላ ሌላውን አስገብተው ሳይሆን ሲአሕርሙ ጀምረው ቃሪን ናቸው። ስለዚህ የአላህ መልእክተኛ صلى الله عليه وسلم በሐጅ አሕረሙ። فأما من أهل بعمرة በዑምራ ኢሕራም ያረገው ክፍል فحل። እንግዲህ እዛ መካ ሲደርስ ዑምራውን ሰርቶ ምን አረጋሉ? ተፈቱ አሉ። ሐለም አሐለም ይቻላል። ተፈታ ማለት ነው። በዑምራ ብቻ ያሕረመ ወይ ሙተመቲዕ የሆነ ዑምራውን ሰርቶ ተፈታ። وأما من أهل بحج በሐጅ ብቻ ደግሞ ኢሕራም ያረገ ሙፍሪዶች ማለት ነው። أو جمع الحج والعمرة ወይ ሐጅንና ዑምራን የሰበሰበ ቃሪኖቹ فلم يحلوا حتى كان يوم النحر يوم النحر እስከሚገኝ እስከሚመጣ ድረስ አልተፈቱም። ይሄ ማለት እንግዲህ ሀዲ የያዙት ማለት ነው። እንግዲህ ቃሪን እንሆናለን ብለው ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ጠዋፍና ሰዕይ ካረጉ በኋላ ሰሓቦችን ልክ የመጨረሻው እንግዲህ የሸውጥ የሚያልቀው መርዋ ላይ ነው። ተሶፋ ትጀምራለህ፣ መርዋ ስትደርስ አንድ ይባላል። ከመርዋ እንደገና ሶፋ ሁለት ይባላል ብለናል። ከመርዋ ሶፋ አንድ ነው የሚባለው፣ ለየራሱ ነው የሚቆጠረው። እንደዚህ እንደ ካዕባው አንድ ዙር ስትሞላ አይደለም። ሰዕይ ላይ እንግዲህ ይሄ ሶፋ ከሆነ እዚህ ነው የምትጀምረው። ትመጣና እዚህ ስትደርስ መርዋ ምን ይባላል? አንድ ነው የሚባለው። እንደገና ትመለስና እዛ ስትደርስ ሁለት ይባላል። የምትጀምረው በሶፋ ነው፣ የምትጨርሰው በመርዋ ነው። ልክ የመጨረሻውን ሸውጥ ጨርሰው መርዋ ሲደርሱ ሀዲ ያልያዘ ሰው ይፈታሉ ነቢያችን ሰለላሁ። ግልጽ ነው። ቃሪን እንኳን ብሎ ቢያሕርም ሀዲ የያዘ ሰው እንደኔ አይነት የሆነ ሰው እሱ አይፈታም አሉ። የውመ ተርዊያ ወደ ሚና ሄደን እስከ የውመ ነህር መናሲኮቻችንን ሰርተን ነው የምንፈታው። ሀዲ ያልያዛችሁ ሰዎች ተፈቱ ሲሏቸው ጨነቃቸው። ምን አይነት መፈታት ነው? الحل كله ሚስትህም ካለ ሚስትህም ሙተመቲያ ነው የምትሆነው፣ አንተም ሙተመቲ መገናኘት ራሱ ትችላለህ። ተፈተ ሚና وذكر أحدنا يقطر منيا ወደ ሚና ልንሄድ ነው ወይ ብሎ አይቻልም ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተቆጡ። ሀዲ ያልያዘ በአጠቃላይ ምን ሆነ? من الصحابة ተፈታ። ስለዚህ በኢሕራም ደረጃ ኢፍራድ ያረገ እንኳን ቢኖር፣ ሐጅ ብቻ ያሕረመ እንኳን ቢኖር፣ በተግባር ደረጃ ግን የዛን ዓመት የሐጀጁ ሶሓቦች ከሁለት አይወጡ። ወይ ቃሪን ናቸው ወይ ደግሞ ሙተመቲዎች ናቸው። ሙፍሪድ የለም። طيب በኢሕራም ደረጃ ግን በሐጅ ብቻ ያሕረመ ነበረ ይቻላል ነው إفراد الحج بالإحرام። ስለዚህ وأما من أهل بحج በሐጅ ብቻ ኢህላል ያረገ أو جمع الحج والعمرة فلم يحلوا حتى كان يوم النحر። ይሄ እንግዲህ ሀዲ ለያዙት ነው። ሀዲ ያልያዙት ተፈተዋል ነው። ሐዲሱ ቡኻሪና ሙስሊም በስምምነት የዘገቡትና ያስተላለፉት ሐዲስ ነው። ስለዚህ ከዓኢሻ ሐዲስ ረዲየላሁ ዐንሃ የምንጠቀመው ሶስት አይነት መናሲኮች እንዳሉ ከሶስቱ የመረጥከውን ይዘህ ኢሕራም ማድረግ ከሶስት በአንዱ እንደሚቻል ከዛ ሐዲስ እንረዳለን። باب الإحرام وما يتعلق به። ኢሕራም ሲዓርፈው هو الدخول في أحد النسكين والتشاغل بأعماله بالنية። ኢሕራም ማለት ከሁለት ዒባዳዎች አንድ ዒባዳ ውስጥ መግባት። እንግዲህ ሁለት ዒባዳ የሚለን ሐጅንና ዑምራን ነው። ሐጅ ራሱን የቻለ ኑሱክ ነው። ዑምራ ራሱን የቻለ ኑሱክ ነው። ወይ ዑምራ ኑሱክ ላይ ወይ ሐጅ ኑሱክ ላይ መግባት እና بأعمال الحج أو بأعمال العمرة ሰውየው busy መሆኑ ተሻጉል ማረጉ፣ ይሄን ሲያደርግ ደግሞ ነይቶ በንያ لبيك اللهم حجا ትልና ወይ لبيك اللهم عمرة ብለህ በዑምራ ስራ መሻገል በንያ ኢሕራም ይባላል። ስለዚህ እንግዲህ ኢሕራም ትናንት መዋቂቶቹን አሳልፈናል። ከዛ ከአሕር ስታአሕርም ደግሞ የምታረገው ነገር አለ። እሱን ወደፊት ከሚመጡት ሐዲሶች እንረዳለን።
عن ابن عمر رضي الله عنهما قال: ما أهل رسول الله صلى الله عليه وسلم إلا من عند المسجد، أي مسجد ذي الحليفة። እንግዲህ ميقات أهل المدينة ማን ነው ብለናል? ዙልሑለይፋ ነው። ቢያር ዓሊም እያሉ የሚጠሩት አሉ ተብሏል። እዛ ዙልሑለይፋ ሆኖ ሲያበቃ ደግሞ እንግዲህ ዙልሑለይፋ የሚባለው ሰፋ ያለ ቦታ ስለሆነ معين محدود የሆነው ቦታው ምንድነው? መስጂድ ዚልሑለይፋ። አብዱላህ ብን ዑመር ምን አሉ? ما أهل رسول الله صلى الله عليه وسلم ነቢያችን ድምፃቸውን በተልቢያ ከፍ አላረጉም አልአሕረሙም አሉ إلا من عند المسجد ከመስጂዱ ዙልሑለይፋ ዘንድ እንጂ። እንግዲህ መስጂድ ሁለት ረክዓ ሰግደው እዛ አድረዋል ይባላል። ከመዲና ወጣ ብለው እዛ አድረው ሲነጋ ውለው ዙሁር ላይ ዙሁርን እንግዲህ ቀስር ነው የሰገዱት ረክዓተይ። ከዛ በኋላ ኢሕራም አረጉ። ኢሕራም አላረጉም ነቢያችን صلى الله عليه وسلم ከዙል ሑለይፋ መስጂድ እንጂ አሉ። ይሄን ያሉት እንግዲህ ردا على بعض الناس የተወሰኑ ሰዎች ከመስጂድ ሂደው በይዳ ዙልሑለይፋ ላይ ነው። በይዳ ማለት እንግዲህ ዙልሑለይፋ ሊያልቅ ሲል ወደ መካ ሲከድ ዙልሑለይፋ ድንበር ሊያልቅ ሲል የምትገኝ ሜዳ አለች፣ ትንሽ እንደ አቀባም ያለባት ይላሉ። እዛች ላይ ሲደርሱ ነው ያአሕረሙት የሚባል አባባል ሲሰሙ ردا على هذا القول አብዱላህ ብን ዑመር ምን አሉ? بيداؤكم التي يكذبون فيها على رسول الله صلى الله عليه وسلم በነቢያችን ላይ የሚዋሹባት በይዳ፣ እኔ ነቢያችን ጋር ጎናቸው ነበርኩኝ መስጂድ ዚልሑለይፋ እንጂ ማይ አሕርመዋል ብለው ረድ አረጉ። ይሄ ሐዲሱ የሚስማማበትን እንግዲህ ሶስት ቀውሎች ተጠቅሰዋል። አንዳንዶቹ አሁን እብኑ ዑመር እንዳሉት መስጂድ ዚልሑለይፋ ነው ያሕረሙት አሉ። አንዳንዶቹ ደግሞ ግመላቸውን ጋልበው ግመሊቱ ስትነሳ حين استقلت به راحلته እዛ ላይ ነው ኢህላል ያረጉት አሉ። ሶስተኛ ቀውል ቅድም ያመጣሁት አለ። የት ላይ ነው ብለናል? በይዳ ግመል ጋልበው የተወሰነ ሄደው ወደ መካ ይሄን የዙል ሑለይፋን ድንበር ሊጨርሱ ሲሉ በይዳኢቱ ላይ ነው ለበይክ ብለው ኢሕራም ያረጉት የሚል ሶስት አቅዋሎች አሉ። የአተር እብኒ ዓባስን ሰዒድ ብን ጁበይር የሚያወሩት አተር አለ ከእብኑ ዓባስ፣ እሱ ሶስቱንም ቀውል ያስማማል ብለናል። አተሩ فيه كلام እንኳን ቢባል ተጠየቁ አብዱላህ ብኑ ዓባስ ነቢያችን ሰለላሁ ዐለይሂ ወሰለም ያረጉት አንድ ሐጅ ነው። ግን እዛ ሐጃቸው ላይ በኢሕራሙ ዙሪያ እንኳን ሶሓቦች በጣም ተለያይተዋል። ይሄ እንዴት ይታያል ተብለው ማን ተጠየቁ? እብኑ ዓባስ ተጠየቁ። ሲጠየቁ ይሄማ አይመሳሰልባችሁ አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ሰገዱና ሁለት ረክዓ እዛ መስጂድ ዚልሑለይፋ ላይ አሃለ። እዛ ላይ እንግዲህ በኑሱክ ድምፃቸውን ከፍ አድርገው ኢሕራም አረጉ። እዛ ላይ የሰሙ ሰዎች እንደነ እብኑ ዑመር ያሉት መስጂድ ዙልሑለይፋ ነው ኢህላል ያረጉት አሉ። ያንን ያልሰሙ ደግሞ ግመላቸውንም ጋልበው ግመሊቱ ስትነሳ ኢህላል ሲያረጉ የሰሙ ሰዎች ደግሞ የመጀመሪያው ያለፋቸው ግመላቸውን ጋልበው ግመሊቱ ተስተካክላ ስትቆም እዛ ላይ ነው ኢህላል ያረጉት አሉ። ይሄ ያለፋቸው ደግሞ ግመላቸውን ጋልበው የተወሰነ ሂደው በይዳ ሲደርሱ ኢህላል አድርገው ስለነበረ عند البيداء ወይ في البيداء ነው ኢህላል ያረጉት አሉ እንጂ ሶስቱም ቦታ ላይ ተልቢያ እያረጉ ስለነበረ ያኛው ያለፈው እዚህኛው ይሄኛው ያለፈው እዛኛው ላይ ነው ያሕረሙት ያሉት በዚህ እንጂ በሐቂቃ ሁሉም ላይ ኢህላል አድርገዋል። የመጀመሪያ ኢሕራማቸው ግን ከየት ነው እየተባለ ነው? መስጂድ ዙልሑለይፋ ረክዓተይን ዙህርን ሰግደው ሲጨርሱ ነው ኢሕራም ያረጉት ነው። ስለዚህ ከዚህ የምንይዘው ምንድነው? እንግዲህ من أهل المدينة የሆነ ሰው ወይም ደግሞ በዛ የሚገባ ሰው መስጂዱ አለ፣ ትታጠባለህ፣ ሐማማቶች አሉ። ከዛ በኋላ የምትሰግደውን ሶላት ሰግደህ ተልቢያ የምታረገውና ኢሕራም የምታረገው من مسجد ذي الحليفة ነው ማለትን ከዚህ ሐዲስ እንረዳለን። ሌሎችም መዋቂቶች እንደዚሁ ናቸው። በየአቅጣጫው የለምለም፣ ጁሕፋ፣ ቀርነል መናዚል፣ ዛቱ ዒርቅ أو الዓቂቅ እነዛ ሁሉ الحكومة اعتنت بها معالم አድርገው ሰዎች እንዳይምታቱ ምን አድርገዋል? መስጂድ አለ፣ ሁሉም خدمات አለ።
እዛ ላይ ሰዎች ታጥበው ኢሕራም ያረጋሉ። من المواقيت። وعن خلاد بن السائب عن أبيه رضي الله عنه أن رسول الله صلى الله عليه وسلم قال: أتاني جبريل فأمرني أن آمر أصحابي أن يرفعوا أصواتهم بالإهلال. رواه الخمسة وصححه الترمذي وابن حبان. طيب، صحيح الجامع 62 ይላል መሰለኝ። الإهلال رفع الصوت بالتلبية، والمراد هنا التلبية نفسها. طيب، የኢብኑ ዑመርን ሐዲስ متفق عليه ብሏል። ቡኻሪ 1541 ሲሆን ሙስሊም 1186ኛ ሐዲስ። وزاد أي البخاري ومسلم يعني مسجد ذي الحليفة إلا من عند المسجد ካሉ በኋላ يعني مسجد ذي الحليفة، وهذا تفسير من أحد الرواة. የአሁኑ ሐዲስ ደግሞ ይሄ ኸላድ ብኑ ሳኢብ ከሚባል ሰውዬ ነው የሚተላለፈው። فيه خلاف፣ ሰሓቢ ነው ሰሓቢ አይደለም ይጋጫሉ። على كل الأحوال أبوه صحابي. عن أبيه السائب صحابي رضي الله عنه أن رسول الله صلى الله عليه وسلم قال የአላህ መልእክተኛ እንዲህ ብለዋል። أتاني جبريل ጅብሪል መጣኝ አሉ። እንግዲህ ቁርአን ይዞ እንደሚመጣ እንግዲህ ሱናም ይዞ ሊመጣ ነው። فأمرني አዘዘኝ አሉ። أي بوحي من الله أن آمر أصحابي ሰሓቦችን ባልደረቦችን እንዳዛዘዘኝ أن يرفعوا أصواتهم ድምፆቻቸውን ከፍ እንዳረጉ بالإهلال أي بالتلبية። እንግዲህ እዛ ዙልሑለይፍ አካባቢ ሲደርሱ ጅብሪል መጣና ኢሕራም ሲያረጉ ሰሓቦች ለበይክን ጮኸው እንዲሉ እዘዛቸው ብሎ እንዳዛቸው አዘዘኝ ጅብሪል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ይሄ አምር ነው። ጅብሪልም አዘዘ፣ ነቢያችንም ሰሓቦችን ረዲየላሁ ዐንሁም ሊያዙ ነው። ይሄ እንግዲህ ረፍዐ ሰውት ቢተልቢያ ሱና ነው የሚሉ ሰዎች አሉ፣ ዋጅብ ነው የሚሉ ሰዎች አሉ። ዋጅብ ነው ለሚሉት ይሄ ማስረጃቸው ነው። አምር የዱሉ ዐላ ማዛ ነው የምንለው ዐለል ውጁብ ስለሆነ ሰሓቦችም የሆኑ ሰዎች ሲናገሩ የሆነ ቦታ ረውሓ አይደርሱም ነበር፣ ይሄ ድምጻቸው እስከሚሰል ድረስ ለበይክ በማለት ድምጻቸውን ከፍ እያደረጉ። ስለዚህ ይሄ شعار من شعائر الحج ስለሆነች ተልቢያን በተለይ ወንዶች፣ ሴቶች እንግዲህ መብላሁና አላ ከዛ ወአላ ከዛ ብለዋል። ሴቶች እዚህ ውስጥ አይገቡም ያሉ አሉ። ወንዶች ድምጻቸውን ከፍ አድርገው ተልቢያ ማድረግ ይጠበቅባቸዋል። ሰዋኡን ካነ ፊል ሐጅ አው الዑምራ። الحديث رواه الخمسة وصححه الترمذي وابن حبان. صحيح رواه أبو داود 1814ኛ ሐዲስ ይላል في سنن أبي داود والنسائي አምስተኛ 162 ሙጀለድና ገጽ ነው። والترمذي 729 وابن ماجه 2922 وأحمد አራተኛ 55 وابن حبان 3791 وقال الترمذي حسن صحيح ብለውታል። بعد تخريجه في سننه حديث حسن صحيح ብለው ሰይመውታል። እና ይሄም እንግዲህ የኢሕራም አይነት ነው። ኢሕራም ሲደረግ በተለይ ወንዶች ተልቢያን ተልቢየተ ነቢ ሰለላሁ ዐለይሂ ወሰለም ትናንትም ብለናል፣ ብዙ ሰዎች ያሐፍዘውታል። ድምፅ ከፍ ተደርጎ ነው ተልቢያ የሚደረገው ማለትን ከዛ ሐዲስ እንረዳለን። وعن زيد بن ثابت رضي الله عنه أن النبي صلى الله عليه وسلم تجرد لإهلاله واغتسل رواه الترمذي وحسنه. እንግዲህ صحيح الترمذي 830 ይላል መሰለኝ። طيب حسن رواه الترمذي 830 وقال حسن غريب። ይሄ ደግሞ የሚነግረን ምንድነው? ዘይድ ብኑ ሳቢት ለአንሳሪ ረዲየላሁ ዐንሁ ከሳቸው የተላለፈ ሐዲስ ነው። አነ ነቢየ ሰለላሁ ዐለይሂ ወሰለም ነቢያችን ተጀረደ ማለት እንግዲህ ይሄን የተሰፋ ልብስ ከመልበስን ትተዋል፣ ራቁታቸውን ሆነዋል ማለት ያው የተለመደውን ይሄንን ጀላቢያ ቀሚስ ምናምን ሽርጥ ይሄ ስፍ ያለው ምናምን ነገር እሱን ከመልበስ እሱን መልበስን ትተዋል። لإهلاله ማለት لإحرامه ኢሕራም ለማድረግ በልካቸው የተሰፋ ልብስ መልበስን ትተዋል አለ። واغتسل ታጥበዋልም። رواه الترمذي وحسنه። የሱነን ትርሚዚ 830ኛ ሐዲስ ሆኖ ሐሰን ነው ብለውታል። ሐዲሱ ሶሒህ ነው። ስለዚህ ኢሕራም የሚያደርግ ሰው እንደምናውቀው ሁላችንም ይሄ በልኩ ተመጥኖ የተሰፋ ልብስ ምን አያረግም? አይለብስም፣ ራስ አይሸፍንም። ወደፊት ይመጣል ኢብኑ ዑመር ሐዲስ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ዙልሑለይፋ ሲደርሱ ያንን ዑርፈን በተለምዶ የሚለብሱትን ልብስ ከሱ እሱን ታውና ታጥበው ነው ኢሕራም ያረጉት። ስለዚህ ኢሕራም የሚያረግ ሰው መታጠብ ሱና ነው። ትታጠባለህ። ጉስሉ غسل النظافة ነው ተብሏል እንጂ ዋጅብ አይደለም። فلذلك تعمله حتى الحائض والنفساء። ኢሕራም የሚያረጉ አካሎች ኒፋስተኛ እንኳን ብትሆን ወልዳ ወሊድ ደም ላይ ያለች የወር አበባ የምታይም ብትሆን ምን ታረጋለች? ለነዛፋ ስለሆነ ታጥባ ነው የምታአሕርመው። ትታጠባለች። ደመል ሐይዱና ደመ ንፋሱ እያለ ማለት ነው። ትታጠባለች للنظافة ስለሆነ። አንተም ንጹህ የሆንከው ትታጠብና ከዛ በኋላ ማአሕረም በነያኸው ኑሱክ ኢሕራም ታረጋለህ። ስለዚህ የተሰፋ ልብስ አይለበስም፣ ታጥቦ ነው ኢሕራም የሚደረገው ማለትን ከዘይድ ብኑ ሳቢት ሐዲስ እንረዳለን። وعن ابن عمر رضي الله عنهما أن رسول الله صلى الله عليه وسلم سئل ما يلبس المحرم من الثياب። የሚለብሰው እንግዲህ መጠን ስለሌለው የማይለብሰውን ሊናገሩ ነው ነቢያችን ሰለላሁ ዐለይሂ ወሰለም። فقال لا تلبسوا القمص ولا العمائم ولا السراويلات ولا البرانس ولا الخفاف إلا أحد لا يجد النعلين فليلبس الخفين وليقطعهما أسفل من الكعبين ولا تلبسوا شيئا من الثياب مسه الزعفران ولا الورس. متفق عليه واللفظ لمسلم. طيب እንግዲህ እዛ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሙሕሪም ከሚለብሰው ተጠይቀው መልስ የሰጡት ከምንድን ነው እያልን ነው። የማይለብሰውን ተናገሩ። ይሄ ምን አልበላጋ በጣም በሊግ የሆነ አባባል ነው ብለዋል። ምክንያቱም አንተ ሙሕሪም ስትሆን የምትለብሰው ልብስ የተሐደደ አይደለም። የማትለብሳቸው ግን የተሐደዱ ስለሆነ የተሐደደውን መናገር የተወሰነ ማለት ነው። እሱን መናገር አብለግ ስለሆነ የማይለብሰውን ተናገሩ። ሐዲሱን እንደሰማነው ከአብዱላህ ብን ዑመር ነው የሚተላለፈው ረዲየላሁ ዐንሁማ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ሱኢል ተጠየቁ። እንግዲህ ነገ ወደ መካ ሊወጡ ከማን ነው ስሙ ከመዲና ጁሙዓ ላይ ብዙ ኹጥባ አድርገዋል። ስለ ሐጅ ጉዞ ብዙ ፈሰል ያለ ኹጥባ አስተላልፈው ቅዳሜ ነው የወጡት። አለራጅሕ እነ እብኑ ሐዝም ኸሚስ ነው ምናምን ቢሉ እንኳን ራጅሑ ከመዲና የወጡት ወደ መካ ዓመ ሐጀቲል ወዳዕ ምን ቀን ነው እያልን ነው? የውመ ሰብት ነው የወጡት። እና እዛ ላይ ብዙ ኹጥባዎች አድርገው ስለነበረ የሆነ ሰውዬ ተነስቶ ጠየቃቸው። ምን ብሎ ጠየቃቸው? ማ የልበሱል ሙሕሪሙ ሚነ ሲያብ። አሁን እንግዲህ ነገ ልናአሕርም ነው፣ ወደ ሐጅ ልንሄድ ነው። ስለዚህ ኢሕራም የሚያረግ ሰው ከአልባሳቶች ምን አይነት አልባሳቶች ነው መልበስ ያለበት ብሎ ነቢያችንን ሰለላሁ ዐለይሂ ወሰለም ጠየቀ። ነቢያችን ሰለላሁ ዐለይሂ ወሰለም መልስ ላይ ምን አሉ? ፈቃለ አይ ነቢዩ ሰለላሁ ዐለይሂ ወሰለም ላ ተልበሱል ቁሙሰ፣ ቁሙስን አትልበሱ አሉ። ሙሕሪም ስትሆኑ ቁሙስ ማለት የቀሚስ ጀምዕ ነው። ቀሚስ ማለት ደግሞ ይሄኛ ምን የምንለው ነው? ጀላብያ የምንለው። ጀላብያን ሙሕሪም ሆናችሁ እንዳትለብሱ አሉ። ስለዚህ በአካልህ በሰውነትህ የተመጠነ ጃኬትም ይሁን ሸሚዝም ይሁን አሁን እንደተባለው ጀላብያም ይሁን ቢጃማ ማንኛውም እዚህ ውስጥ ይገባል። በአንተ አካል በአንተ ተለክቶ የተሰፋ ልብስ መልበስ ለሙሕሪም አይቻልም። ወለል ዐማኢመ የዒማማ ወይ የዓማማ ጀምዕ ነው። ጥምጣሞችንም አትልበሱ አሉ። ጥምጣም እንግዲህ ራስ የሚታሰርበት ወይ እንደዚህ የሚለበስ እሱንም ሙሕሪም አይለብስም አሉ። ራስ የሚሸፍን ነገር በአጠቃላይ አታርጉ ነው። ወለ ሰራዊላቲ ሰራዊላትም አትልበሱ አሉ። ይሄ ሰራዊላት ማለት እንግዲህ ሱሪ፣ የነሱ ሱሪ ሰፋ ያለ ሱሪ ነው። ሰራዊል ሰራዊላት፣ እሱንም መልበስ አይቻልም አሉ ለሙሕሪም። ወለል በራኒሰ፣ በራኒስ ማለት ደግሞ ይሄ ራስ የሚሸፍን የራስ ጭንብል፣ እሱንም አትልበሱ። ጀምዑ ብርኑሲን ወሁወ ቀለንስወቱን ጠዊለቱን ከማ ፊል ምስባሕ፣ ረዘም ያለ ኩፍያ ነው አሉ። ብርኑስ ማለት የእሱ ጀምዕ ነው በራኒስ። አንዳንዶቹ ደግሞ የሚሉት ብርኑስ ማለት برنس كل ثوب رأسه منه፣ እንግዲህ ጀላቢያ ሊሆን ይችላል፣ ጃኬት ሊሆን ይችላል። እዛ ጀላቢያው ጋር ወይ ጃኬቱ ጋር የራስ ሽፋን አብሮ ያለው ልብስ ከሆነ ያ ራስህን የሚሸፍነው ምን ይባላል? ቡርኑስ ይባላል። አብዛኛችሁ ለብሳችሁታል። አሁንም በርኖስ ማለት እሱ ነው። ጃኬት ጋር፣ ቀሚስ ጋር፣ ሹራብ ጋር ተያይዞ የራስ ሽፋን የሚሆን እሱ በርኖስ ይባላል። እሱንም እንዳትለብሱ አሉ። ولا الخفاف የኹፍ ጀምዕ ነው። ኺፋፍ ደግሞ ይሄ ኹፍ በአማርኛ ኹፍ ምንድን ነው ትርጉሙ? ኹፍ ነው አይደል ምንለው ነው አለው ስም። ኹፍ ስም አለው የለውም በአማርኛ? ስለዚህ ኺፋፍ ማለት የኹፍ ጀምዕ ነው። ኹፎችንም አትልበሱ አሉ። እንግዲህ ኹፍ የታወቀ ነው። ይሄ ከቁርጭምጭምት አለፍ ይልና ዋጥ ያረጋል። እሱን እንዳትለብሱ አሉ። ስለዚህ እግር የሚሸፍን ነገር አይለበስም ማለት ነው። እስከ ቁርጭምጭምት የሚሸፍን ከዛ አለፍ የሚል አይለበስም። إلا أحد لا يجد النعلين አሉ። አንድ ሰው ሲቀር ነጠላ ጫማ የማያገኝ فليلبس الخفين፣ እሱ ነጠላ ጫማ ካጣ ሁለት ኹፎችን ይልበስና وليقطعهما أسفل من الكعبين፣ ባይሆን እነዛን ኹፎች ከቁርጭምጭምቱ ዝቅ ብሎ ይቁረጣቸው። ይህ እንግዲህ የእብኑ ዑመር ሐዲስ መዲና የተባለ ሐዲስ ነው። የእብኑ ዓባስ ከመጣ ደግሞ እናያለን። ሚና የተባለ ሐዲስ ደግሞ የእብኑ ዓባስ አለ። ولا تلبسوا شيئا من الثياب፣ ከአልባሳቶች የሆነ ነገር አትልበሱ አሉ። مسه الزعفران ولا الورس። እንግዲህ ዘዕፈራን ቀላ ያለ ሆኖ ጨርቅ የሚነከርበት ጢብ ነው ይላሉ። በሱ የተነከረ ልብስ እንዳትለብሱ አሉ ሙሕሪም ሆናችሁ። ወርስም كذلك የነብቱን ጠይብ ራኢሓ ይላሉ፣ የበቃ አይነት ነው። እሱ የነካውንም ልብስ እንዳትለብሱ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ስለዚህ አሁን የተባሉትን ሙሕሪም መራቅ አለበት። አልሐዲስ ረዋሁ አልቡኻሪ 1542፣ ሙስሊም 1177ኛ ሐዲስ ቡኻሪና ሙስሊም ዘግበውታል ይላል። ዘዕፈራንን ሲፈስር ነብቱን ጠይቡ ራኢሓ፣ ወርስን ሲፈስር ነብቱን አስፈሩ ዩስበጉ ቢሂ፣ እንደ ቢጫ ሆኖ ሲያቦች ለ color ለጨርቅን የሆነ color ለማስያዝ የሚነክሩበት በቃይ ነው አሉ። ወርስና ዘዕፈራን የነካውን ልብስ ሙሕሪም መልበስ አይችልም። ዘዕፈራን በተለይ ገይረል ሙሕሪምም አይለብሰውም ይላሉ። ኪታብ ሊባስም ሊመጣልን ይችላል። ስለዚህ አውጁህ አልኢሕራምን አይተናል፣ ሶስት ናቸው ብለናል። በአጠቃላይ እንደገና ኢሕራም ሲደረግ በተለይ ወንዶች በተልቢያ ድምፃቸውን ከፍ ማድረግ አለባቸው። ሙዕተሚሮች ብቻ ከሆኑ መካ ሲደርሱ ያቋርጣሉ ተልቢያቸውን ብለናል። ሑጃጆች ከሆኑ ደግሞ ጀምረተል ዐቀባ እስከሚወረውሩ ተልቢያ ያረጋሉ ብለናል። ከዛሊከ ኢሕራም የሚያረግ ሰው ደግሞ በሱ የተመጠነ ልብስ፣ ራስ የሚሸፍን፣ እግር የሚሸፍን፣ በአካሉ የተመጠነ ልብስ መልበስ አይችልም። የሚለብሰው እንደታወቀው ምን ይለብሳል? ኢዛርና ሪዳ። ከለሩ እንግዲህ የተለመደው አሁን ከነጭ ውጭ የሚለብስ የለም፣ ነጭ ነው የሚለብሱት። ግን ከለሩ ነጭ መሆኑ ሸርጥ አይደለም። ወደፊት የሚመጣልን አለ። ነቢያችን ሰለላሁ ዐለይሂ ወሰለም أحرم ببرد أخضر፣ ችግር የለውም። Color የሆነው color ያገኘኸውን መልበስ ትችላለህ። ግን ያው አሁን ሰዎች የያዙት ይሄንን አብየዱን ስለሆነ أبيض استحباب አለው። ካላስቸገረ أبيض ብትለብስ ጥሩ ነው። አለዛ የግድ أبيض መሆን አለበት አልተባለ። አንተ ቤትህ ጋቢ ካለህ ጋቢህን ለብሰህ መሄድ ትችላለህ፣ ችግር የለውም። ሽርጥም ካለህ ያን ሽርጥ ላይ አይማዎችን ይኸላልፋሉ። ይሄ ሽርጥ እንግዲህ مدور ተደርጎ ክብ የተሰፋ ነው አይደል? በሱ ማሕረም ይቻላል ወይ አይቻልም? ኸይጥ አለው፣ ስፌት አለው የለውም? ሽርጥ አለው።
መኖሩ ችግር የለውም። ኸይጡ በአንተ ተመጥኖ ካልተሰፋ የምትለብሰው ልብስ ኸይጥ ቢኖረው ችግር የለውም ይላል። ወሚንሁም እብኑ ዑሰይሚን ዓለይሂ ረሕመቱላህ ይሄ ዓዲ ሽርጡን አሸርጠህ ዑምራ ሐጅ ብታረግበት ችግር የለውም ይላል። እንደውም ግሬሻት መያዣ ከሌለህ ራሱ ላይ ኪስ ብታሰፋበትም ችግር የለውም ይላል። ላኪን ሌሎቹ የጉሩሽ የፍራንክ መያዣ ራሱን የቻለ ቀበቶ አለ፣ እሱን ይልበስ። ሽርጡ ደግሞ ተያይዞ ምን ያልሆነ መሆን አለበት አሉ። احتياطا ስፍ አይኑረዋል። ይሄ አሁን የኢሕራም ፎጣ የሚባለው ስፍ የሚባል የለው። ግን አንዳንድ ሀገሮች ደግሞ እሱንም በዚህ በሽርጥ መልኩ ያደርጉታል። ላስቲክ ያስገቡለትና እሱ ኺላፍ ውስጥ ያስገባል። ስለዚህ አንተ ዝም ብለህ ብትን ፎጣ ትገዛና አንዱን ተታች ታስረዋለህ፣ አንዱን ምን ታደርገዋለህ? أيام قلائل። ስለዚህ ያ እንግዲህ ምንድን ነው ሰዎች ሰዋስያ አንድ የሆኑና ሀብታም የለ፣ መሊክ የለ፣ ረዕያ የለ፣ ድሃ የለ፣ ሁሉም በአንድ ዚህ አንድ ሜዳ ላይ ለአላህ ስብሓነሁ ወተዓላ ተደሩዕ አድርገው እንደገና የውመል ቂያማን የምናስታውስበት ቀን ነው። በከፈን ነው የምትሞተው፣ የምትቀሰቀሰው ምርቃንህን ነው። ያያን ማስታወስ ሐጅ ላይ ስላለ መሽሩዑ ይሄ ነው። ነክተፊ ቢሃዛ ወላሁ ስብሓነሁ ወተዓላ አዕለም ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ።